ተቋማት የሚሰጡት አገልግሎት የበለጠ በቴክኖሎጂ የታገዘ መሆን እንደሚገባው ተጠቆመ። በአማራ ክልል ምክር ቤት የሴቶች ህጻናትና ወጣቶች ማህበራዊ ጉዳይ ቋሚ ኮሚቴ እንዲሁም በምክር ቤቱ የንግድ ኢንዱስትሪና ከተማ ልማት ጉዳዮች ቋሚ ኮሚቴዎች የሚከታተሏቸውን ተቋማት የአገልግሎት አሰጣጥ ተመልክተዋል። ተጨማሪውን ከቴዎድሮስ ድሉ እንከታተል።
በአማራ ክልል ምክር ቤት የሴቶች ህጻናትና ወጣቶች ማህበራዊ ጉዳይ ቋሚ ኮሚቴ የሚከታተላቸው ተቋማት ስለ አገልግሎት አሰጣጣቸው በክልሉ ምክር ቤት ቋሚ ኮሚቴ ሰብሳቢዎች ተጎብኝተዋል። በክልሉ ምክር ቤት የሴቶች ህጻናትና ወጣቶች ማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ አበራሽ ታደሰ ተቋማት የተሻለ አገልግሎት ለመስጠት እየሰሩ ያሉት የተሻለ ነው ብለዋል።
ንግድ ገበያ ልማት ቢሮና የኢንቨስትመንት ቢሮ በአንድ ህንፃ ውስጥ ያሉ ቢሆንም ለተገልጋዩ በቀላሉ መረጃ አግኝቶ ወደ የተቋሞቹ አገልግሎቱን ለማግኘት የሚሄድበት ስርዓት አለ። ከዛ በመቀጠል ደግሞ በቂ የሆነ ቦታ ነው ያላቸው። በጣም በቂ የሆነ አረንጓዴ ልማት እና በጣም በፊት ከነበረበት ጫካ ውስጥ ወጥቶ አሁን በተሻለ ጽዱና ማራኪ ግቢ ንጽህና የተጠበቀ ሆኖ ነው ያየነው። በጣም ደስ የሚል ነው።
ቴክኖሎጂን በመጠቀም ቀልጣፋና የተሻለ አገልግሎት ለመስጠት የተሄደው ርቀት የሚበረታታ መሆኑን ወይዘሮ አበራሽ አስገንዝበዋል።
ከስራና ስልጠና ቢሮ አንጻር ጥሩ ጥሩ ስራዎች አሉ። ካየናቸው አንጻር የመጀመሪያው የ digitalize ስራው በጣም በጥሩ ሁኔታ ሄደውበታል። ወደ አምስት አይነት አገልግሎቶችን digitalize አድርገዋል። Database ላይ ገብቷል። ሁሉም የሰራተኛ ዝርዝር መረጃዎች፣ የፈቃድ አሰጣጥ፣ እድሳት፣ የኮሌጆች በአጠቃላይ ወደ አምስት የሚሆኑ የሰው ኃይል አስተዳደሩ፣ የንብረት እነዚህ ሁሉ ወደ digitalize የገቡበትና ወደ ተሻለ አሰራር ቀልጣፋ ወደሆነ አገልግሎት እየገቡ ያሉ መሆኑን አይተናል።
አካል ጉዳተኞችን ተጠቃሚ የሚያደርጉ አሰራሮችን ተግባራዊ በማድረግ በኩል ተቋማት ትኩረት ሰጥተው ሊሰሩባቸው የሚገቡ ስራዎች መሆናቸውን ነው የተጠየቀው።
ለአካል ጉዳተኞች አጋጣሚ የነሱ ትንሽ ዘመናዊ የሆነ ህንፃ ስለሆነ እንትና ሊፍት አለው። ሊፍት በማይኖርበት ጊዜ፣ መብራት በማይኖርበት ጊዜም ጄኔሬተር ስላለ በሊፍት የመጠቀም እድሉ አለ ለአካል ጉዳተኞች። ይሄ በጣም ጥሩ አማራጭ ነው ብለን ያየነው ከሌላው ካየነው ቢሮ። ስለዚህ በተሻለ ሁኔታ display የሚያደርጉበት እያንዳንዱ መረጃ ውጭ ላይ ማህበረሰቡ ስለ ተቋሙ ተልእኮና ተግባር ምን እየሰራ እንደሆነ ከግቢ ውጭ display የሚደረግበትም system አለ። እሱም በጣም ትልቅ ነገር ነው።
በአማራ ክልል ምክር ቤት የንግድ ኢንዱስትሪና ከተማ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ በላይ ዘለቀ በበኩላቸው የንግድና ኢንዱስትሪና ከተማ ልማት ቋሚ ኮሚቴ የሚከታተላቸው ተቋማት አገልግሎትን በተሻለ ሁኔታ ለመስጠት መሻሻል እያሳዩ መሆናቸውን ተናግረዋል።
ተቋማቱ ቢሮዎቹ በጥሩ ሁኔታ እየተደራጁ ነው ያሉት። የህፃናት ማቆያ እየተዘጋጀ ነው ያለው። ወደ ስራም የተገባበት ሁኔታ ነው ያለ። የግቢ ውበትና ጽዳት፣ ጽዱ የአገልግሎት መስጫ ተቋማት እየተገነቡ ነው ያሉት። ሰራተኛውን ለማበረታታትም የላውንጅ እና የካፌ አገልግሎት እየተሰጠ ነው ያለው። በተመጣጣኝ ዋጋ የምግብ አቅርቦት እንዲኖር በተቋማቸው በቢሮአቸው የምግብ አቅርቦቱ እንዲገለገሉ የማድረግ ስራ እየተሰራ ነው ያለው። ይህንን የማጠናከር ስራ መስራት እንዳለባቸው አይተናል። የ digitalization ስራን የማዘመን፣ ተገልጋዩ ወደ ቢሮ መጥቶ እንዳይጉላላ ታች ድረስ በኦንላይን አገልግሎት ስራ እንዲሰጥ የማድረግ ስራዎች እየተሰሩ ነው ያሉት። ይህም ጥሩ ጅምር ስራ እንደሆነ ተመልክተናል።
ተቋማቱ ወደፊት ማስተካከል ይገባቸዋል ያሏቸውን አቶ በላይ ዘርዝረዋል።
የተለያዩ ተቋማት ከታች ከወረዳ ከዞን ጋር በኦንላይን በዲጂታል አሰራር ስራን የማስተሳሰር ስራ ተጀምሯል። በተቋማቸው ውስጥም ከስራ ክፍል ወደ ስራ ክፍል ያለው የመረጃ ልውውጥ እና የመረጃ አያያዝ በ digitalization ስራ እየተሸፈነ ያለበት ሁኔታ ነው ያለ። ይህንን የተጀመረ ስራ ተቋማት አጠናክረው እንዲቀጥሉ እያየና አስተያየትም እየሰጠናቸው ያለበት ሁኔታ ነው ያለው።